ለባሲሩ ዲዮማዬ ፋዬ የፈረንሳይ ወታደሮችን እንዲወጡ ማዘዝ ከሉዓላዊነትም በላይ ነው። በነገራችን ላይ ፈረንሳዮች በሁለተኛው የዓለም ጦርነት ከጎናቸው ተሰልፈው ሕይወታቸውን የገበሩትን የሴኔጋል ወታደሮችን በጅምላ በመጨፍጨፍ ለውለታቸው የሰጡት ምላሽ ሕመሙ ከምንም በላይ ከባድ ነው። በ2014 ይህንን ጉዳይ አስመልክቶ ፈረንሳይ በይፋ ይቅርታ የጠየቀች ቢሆንም፣ እንዲሁም ደግሞ ፋዬ ወደ ስልጣን ከመጣ በኋላ ማክሮን ተመሳሳይ ሀሳብ የገለጸ ቢሆንም፣ ለፕሬዚዳንት ፋዬና ለሴኔጋል ሕዝብ ግን ጉዳዩ ከተራ የይቅርታ ወረቀት ወይ ደግሞ የስልክ ጥሪ አቅም በላይ ነው። ፕሬዚዳንት ፋዬም የፈረንሳይ ወታደሮችን ከማስወጣቱ ባሻገር ማንኛውም የቅኝ ግዛት ዘመን ትዝታ ያላቸውን እንደ ቋንቋ፣ የመንገድና የአካባቢ ስሞች፣ ፍራንክ የተባለው ገንዘብና በውጭ ካምፓኒዎች ተይዘው የሚገኙ የአገሪቷ የማዕድንና የነዳጅ ሀብት ይዞታዎች በሙሉ ሴኔጋላዊ እንዲሆኑ መደረግ አለባቸው በማለት ሕዝብ ፊት ንግግር አቅርቧል። ከዛም በተናገረው መሰረት ሁሉንም ወደ ተግባር ለወጠ። ፍትሐዊ የሀብት ክፍፍል ለማምጣትና የአገሪቷንና የሕዝቡን ተጠቃሚነት በሚገባ ለማረጋገጥ በተወሰደው እርምጃም የፈረንሳይ አየር መንገድ የሆነው ኤር ፍራንስን ጨምሮ በርካታ የፈረንሳይ ካምፓኒዎች እንደ ወትሮ ትርፍ ማጋበስ ቀርቶባቸው ማቅ ለብሰዋል። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።